እርግጥ ነው በፊት በፊት ወፈር ደንደን ያለ ሰው ሲታይ ይህማ ተመችቶታል፣ የደላው ነው ከመባልም አልፎ ውፍረት የደህና ሀብት ማሳያና ምልክትም ሆኖ ይታይ ነበር። አሁን ግን ነገሩ የተገላቢጦሽ ሆኖ በተለይም ደግሞ በውጭው ዓለም በጎዳና ላይ ከወዲህ ወዲያ ሲል የተስተዋለን አንድ ወፍራም ሰው ድሃ ነው ሲባል ይታማል። ጤናማ ምግብ በልቶ ጠዋት ተነስቶ ስፖርት በመስራት ሰውነትን ሸንቀጥ አድርጎ መጠበቅ የዘመኑ ልማድ ነው። ይህም ይበል የሚያሳይ ሆኖ ሳለ ግን ጥቂት የማይባሉ ሰዎች አሁንም ድረስ ከልክ በላይ በሆነ ውፍረት የዕለት ተዕለት ተግባራቸውን ስንኳ በቅጡ መከወን አቅቷቸው ሲሰቃዩ ይስተዋላል። ሰላም ውድ የዚህ ዘይገርም ቻናል ተከታታዮች፣ በዛሬው ቪዲዮአችን 10 ከልክ በላይ ውፍረት ያላቸውን ሰዎች ታሪካቸውን በጥቂቱ የምንዳስስ ሲሆን እርሶም ይህን ቪዲዮ እስከ መጨረሻው ከተመለከቱ በኋላ ዘይገርም ማለቱ አይቀሬ ነው። ስለሆነም አብረን በሚያስገርመው እንገረም ዘንድ አብራችሁን ቆዩ። ጆዋን ፔድሮ ፍራንኮ። አንድ ቢቢሲ በሰራው ዶክመንተሪ ላይ ናታሻ የተባለች ጋዜጠኛ ስለዚህ ወጣት ሕይወት በሰፊው ዘገባ አቅርባ ነበር። ፔድሮ ፍራንኮ ገና የ17 ዓመት ታዳጊ ሳለ ነበር ከባድ የሚባል የመኪና አደጋ ያስተናገደው። ከዛች ቅጽበት በፊት ጤነኛና መደበኛ ሕይወት ሲመራ የነበረው ፔድሮ ያ የመኪና አደጋ ሕይወቱን እንዳልነበር ያደርገዋል። በዚያ አደጋ የተነሳ የፔድሮ ሰውነት ግማሽ በግማሽ paralyzed ይሆናል። የሰውነቱ ክብደት ከመጠን በላይ ለመጨመሩ ይህ የአካል ጉዳት መጠነኛ የሆነ ተጽዕኖ ቢኖረውም በዋናነት ግን የፔድሮን ሰውነት ከልክ በላይ እንዲህ እንዲጨምር ያደረገውን ነገር አሁንም ድረስ የዶክተሮች ጥያቄ ነው። በዚህም ሳቢያ ከባድ የተባሉ በሽታዎችን ማለትም የስኳር በሽታ፣ ከመጠን በላይ የደም ግፊት እንዲሁም hyperthyroidism ን እንዲያስተናግድ ተገዷል። አሁን ላይ የ33 ዓመቱ ፔድሮ ያለ እረፍት ነበር የሰውነቱን ክብደት ለመቀነስ ይሞክር የነበረው። ነገር ግን አንድም ዘላቂ የሆነ ውጤት ሊያመጣ አልቻለም። ምን ማድረግ እንደሚችል ግራ የገባውና የሰውነት ክብደቱ ከጊዜ ወደ ጊዜ ያለ ልክ መጨመሩ ስጋት የሆነበት ፔድሮ ቢጨንቀው ዶክተሮች ጋር በመሄድ እንዲረዱት መማፀን ይጀምራል። ነገር ግን ይህ አይነቱ ሕክምና የሚጠይቀው ወጪ እጅጉን ከፍ ያለና በፔድሮ አቅም ሊታሰብ ስንኳ የማይችል ነበር። ከብዙ ያልተሳኩ ሙከራዎች በኋላ ግን 30 የሕክምና ባለሙያዎችን የያዘ ቡድን ፔድሮ በነፃ ሊያገለግለው ቃል ይገባል። ከባለሙያዎቹ ጋር በመሆንም በእነርሱ እርዳታ ፔድሮ ቀድሞ ከነበረው የሰውነት ክብደት 1/3ኛውን ሊቀንስ ችሏል። በዚህም ሂደት ፔድሮ በሚመጡት ጥቂት ወራቶች ብቻ የሰውነት ክብደቱ ወደ 120 ኪሎ ግራም ሊቀንስ ይችላል ተብሎ እየተጠበቀ ነው። አሽሊ ዶን ብራቸር። እሙን ነው፣ አመጋገብ የሰውነት ክብደትን እንዲጨምርም እንዲቀንስም አቻ የለሽ ሚናን ይጫወታል። ለዚህ ማሳያም ይህች የምትመለከቷት አሽሊ ዶን ብራቸር የተባለች ወጣት ሁነኛ ምሳሌ ናት። አሽሊ ገና በልጅነቷ በለጋ ዕድሜ ሳለች ነበር ምግብን አብዝቶ መመገብ እጅጉን ያስደስታት የነበረው። ሙዚቃ ማዳመጥ፣ ፊልም መመልከት፣ ወጣ ብሎ ከወዳጅ ጋር አንድ ሁለት እያሉ የሚዝናኑ አያሌ ቢሆኑ አሽሊ ግን በተቃራኒው ያስደስታትና ያዝናናት የነበረው አንድና አንድ ነገር ቢኖር የቤቷን በር ዘግታ ሁለት ሶስት ሰውን ይመልሳል የተባለ ምግብን ብቻዋን ሆና መመገብ ሲሆን ይህም ገና የስድስተኛ ክፍል ተማሪ ሳለች ነበር 113 ኪሎ ግራም ትመዝን የነበረው። ይህ መጥፎ ልማድም ቀጥሎ ኖሯል። የ high school ትምህርቷን በምታጠናቅቅበት ወቅት አሽሊ 181 ኪሎ ግራም ለመመዘን ችላ ነበር። ከጊዜያት በኋላ አሽሊ ጄኮብ ከተባለ አቻዋ ጋር ትዳር በመመስረት ደስተኛ ሕይወትን ስትመራ የነበረ ሲሆን በትዳራቸውም ፓትሪክ የተባለ ልጅንም ለማፍራት በቅተዋል። በዚህም ሳቢያ አሽሊ ከክብደቷ ላይ 95 ፓውንድ ለመቀነስ ችላ ነበር። ሆኖም በመሃል በመዘናጋት ወደ ቀድሞ ልማዷ የተመለሰችው አሽሊም ያለ ስራ በመቀመጥ አብዝታ መመገብ ትጀምራለች። ስለሆነም አሁንም የሰውነት ክብደቷ በአስከፊ ሁኔታ መጨመር ይጀምራል። ይህን ልብ ያለችው አሽሊ ወደ ጤና ተቋም በማምራት አንድ ዶክተር ጆዋን ከተባለ በዚህ አይነቱ የጤና እክል ላይ ከፍተኛ ልምድ ከነበረው የጤና ባለሙያ እገዛ በማግኘት ከባድ የተባለውን የጨጓራ ቀዶ ጥገና ታካሂዳለች። ከዚያም ክብደት የመቀነስና መደበኛ ሰው የመሆኑን ጉዞ ሀ ብላ ትጀምራለች። ከ2 ዓመት አልፊ የሆነ የክብደት መቀነስ ጥረት በኋላ ወደ 160 ኪሎ ግራም ለመቀነስ ቻለች። ይህም ቀድሞ ከነበራት የክብደት መጠን 48%ን ያጠቃልላል። ኦክታቪያ ጋገን። ምናልባትም ይህች ዓለም አየኋቸው ከምትላቸው ወፋፍራም ሰዎች ተርታ የዚህች እንስት ስም ቀዳሚውን ይይዛል። ኦክታቪያ ጋገን ገና 20 ዓመቷ ሳለች ነበር 226 ኪሎ ግራም ትመዝን የነበረው። ታዲያ ይህን ቁጥር እንደ ቀላል አትዩት።
ደና ደና ሰውነት ያላቸው ሶስት ሰዎች አንድ ላይ ሆነው የሚመዝኑትን የክብደት መጠን ነው ኦክታቪያ ጋ ግን ብቻዋን ሆና የምትመዝነው። ታዲያ በሚያሳዝን ሁኔታም የኦክታቪያ ወላጅ እናት ከ3 ዓመት በኋላ ወደማይቀረው ዓለም ትሄዳለች። ይህን ተከትሎ ነው እንግዲህ ለወትሮ በቅጡ ስንኳ መንቀሳቀስ ከሚከብዳት ኦክታቪያ ላይ ሙሉ የቤቱ ስራ ጫና ያረፈባት። በዚህም ሳቢያ ታናሽ እህቷን የማሳደጉን ኃላፊነት ብቻዋን ሆና መወጣት ትጀምራለች። ሕይወት ነውና ያዝነው። በሕይወት ውስጥ ደግሞ ትዳር ዋነኛ የሚባል ምዕራፍ ነው። ለዚያም ነው ኦክታቪያ ትዳር በመያዝ ከእህቷ ጋር መኖሩን አቋርጣ ከባለቤቷ ጋር ኑሮን የጀመረችው። የኦክታቪያ የክብደት መጠን ግን መጨመሩን አላቆምም ኖሯል። ከ226 ኪሎ ግራም ወደ 317 ኪሎ ግራም ያድጋል። ይህ ጤናዋ ላይ አስከፊ ጉዳት እያደረሰ ያለውን ውፍረት ለመቀነስ የማትቦዝነው ኦክታቪያ ወደ አንድ የክብደት መቀነስ ስፔሻሊስት ወደሆነ መገኛውን ሃውስተን ቴክሳስ ወዳደረገው ዶክተር ያውና ናራን ወዳለበት ክሊኒክ ያመራችው። በዶክተር ናራን እገዛ ስር ሆና ቀድሞ ከነበራት ክብደት መጠን 107 ኪሎ ግራም በመቀነስ ሙሉ የሰውነት ክብደቷ ወደ 206 ኪሎ ግራም ዝቅ ሊል ችሏል። ኦክታቪያ በ social media ላይ በተለይም ደግሞ በፌስቡክ ላይ ንቁ በመሆን ቀድሞ የነበራትንና አሁን ላይ ያላትን የሰውነት ክብደት በማነጻጸር ነው ይህንንም የሚያሳዩ የተለያዩ ምስሎችን ለተከታዮቿ በማጋራት በዚህ አይነቱ የሰውነት ክብደት መጠን መጨመር እየተሰቃዩ ላሉ ለብዙዎች ጉልበትና ወኔ ለመሆን ችላለች። አሪያ ፔራማና በምዕራብ ጃቫ ኢንዶኔዥያ ውስጥ በምትገኝ አነስተኛ መንደር ውስጥ ነዋሪነቱን ያደረገው አሪያ ፔራማና ከዓመታት በፊት ነበር ገና በለጋ ዕድሜው ክብደቱ 130 ኪሎ ግራም ሲመዝን የዓለማችንን ትኩረት የሳበው። በመላው የዓለም ክፍላት ውስጥ ከሚገኙ ታዳጊዎች በሰውነት ክብደቱ አቻ የለሽ ሲሆን በዚህም ሳቢያ ይህ ነው የማይባል ትልቅ ፈተናን ገጥሞታል። በዚህ ግዙፍ ሰውነቱ ምክንያት የገዛ ቤት ውስጥ በአካባቢውም ጭምር ያሉት ሻወር ቤቶች ፔራማናን ሊያስተናግዱት ስለማይችሉ ገላውንስ እንኳ ለመታጠብ ቅርብ ወዳለ ሪዞርት በመሄድ የዋና ገንዳ ውስጥ ነው የሚታጠበው። ቅርብ ርቀትንስ እንኳ በእግር መጓዝ ለፔራ የማይታሰብ ነው። ትንፋሽ አጥሮት ሊንፈራፈር ይችላል። በቂው የሆነ ሙሉ ሰውነቱን ሊሸፍን የሚችል ልብስን ፈልጎ ማግኘት የፔራ የማያቋርጥ ትግል ነው። ታዲያ ይህ ታዳጊም እንዴት እንደዚህ ከመጠን በላይ ሊወፍር ቻለ ብላችሁ ከጠየቃችሁ መልሱ አመጋገብ ነው። ፔራ ከልጅነቱ ጀምሮ አብዝቶ የወዳቸውና ይመገባቸው የነበሩት ምግቦች በአብዛኛው መንገድ ዳር ላይ የሚጠበሱና ብሎም ፓስታ ናሊያም ደግሞ ሌላ የስንዴ ተዋጽኦ የሆኑ ምግቦችን ሲሆን እነዚህም ምግቦች ጤና ላይ ምን ያክል ጉዳት ሊያደርሱ እንደሚችሉ ፔራ ሁነኛ ምሳሌ ነው። ሆኖም የፔራ ሰውነት አወንታዊ ለውጥ ማሳየት የጀመረው የአመጋገቡን ስነስርዓት በመቀየር በተዋቀሩት የሕክምና ባለሙያ ቡድኖች መደበኛ የአካል ብቃት እንቅስቃሴም ብሎ የጨጓራ ቀዶ ጥገና በማካሄድ በእነዚህ ሶስቱ ጥምረት ምክንያት ነው። በ3 ዓመታት ጊዜ ውስጥ ብቻ ከ104 ኪሎ ግራም በላይ የሰውነት ክብደት መቀነስ የቻለው ፔራ በአዲሱ የሰውነት ቅርጽም ቀድሞውኑ ለመፈጸም ህልም ይመስሉት የነበሩትን የአካል ብቃት እንቅስቃሴዎችን 3 ኪሎ ሜትር ርቀት ያለውን መንገድ በእግር መሄድ፣ ባስኬትቦል መጫወት፣ ዛፎች ላይ መንጠላጠል፣ ሞተር ሳይክል መንዳት እና ሌሎች መሰል ክንውኖችን በብቃት ለመፈጸም ችሏል። በውፍረት መቀነስ ጉዞ ውስጥ ብዙዎች የሚጠቀሙበትን ketogenic diet ወይንም በተለምዶ ስሙ keto diet በመባል የሚታወቀው የአመጋገብ ስርዓትንም በመተግበሩ የማይናቅ አስተዋጽኦ አበርክቶለታል። ከጤና አኳያም ከእንቅስቃሴም ረገድ ትልቅ ለውጥ ያመጣው ፔራ ቀድሞውንም በኮቪድ-19 ሳቢያ ወደ አቋረጠው ትምህርቱ ሊመለስ ችሏል። አሁን ላይ ወደ ኢንዶኔዥያ ባህላዊ የአመጋገብ ስርዓት ዘንበል ያለው ፔራ አሳ፣ ሩዝ፣ ቀይ ስጋ አሁን ላይ ከስፖርቱ ጎን ለጎን ጥሩ የሚባል የፕሮቲን ይዘት ለማግኘት የሚያዘወትራቸው ምግቦች እየሆኑ መጥተዋል። ድሪው ስቲዋርት። ይገርማችሁና ይህ ድሪው የተባለ ግለሰብ ለ10 ዓመታት ያክል ራሱን ሚዛን ላይ ወጥቶ መዝኖ አያውቅም። አንድ መደበኛ ሰው ከሚለብሰው ቲሸርት በ18 እጥፍ የሚልቅና ሰፊ ቲሸርት የሚያደርገው ድሪው የክብደት መጠኑ በአስከፊ ሁኔታ መጨመሩ ያሳሰበው ይመስላል። ቅርብ ወዳለ የጤና ማዕከል በመሄድ ዶክተር ለማናገር ሲሞክር ሚዛን ላይ ወጥቶ የክብደቱን መጠን ቁጥር ለመመልከት እጅጉን ጭንቀት ይወረዋል። ድሪው በቤተሰቡ ብቸኛ ወፍራም አልነበረም። ይልቁንስ በውፍረቷ ምክንያት መንቀሳቀስ አቅቷት ለ3 ዓመታት እስርስር ብላ የቆየች 308 ኪሎ ግራም የምትመዝን ቼኮታላይት የተባለች የአጎት ልጅ አለ። ታዲያ ውፍረት እሷ ላይ ያስከተለውን ጉዳት የተመለከተው ድሪው መንቀሳቀስ እንዴት ጠቃሚ እንደሆነ ይገነዘባል። ድሪው የልጅነት ጊዜውን ሲያስታውስ ይላል።
በልጅነቴ ሳይክል መጋለብ፣ ዋና መዋኘት፣ ባስኬትቦል መጫወት እጅጉን የሚያዝናናኝ በጣም ፈጣን ልጅ ነበርኩ። ግና ምን ያደርጋል፣ የታመመች እናቴን ለማስታመም ወደ አትላንታ ባቀናሁበት ወቅት ነበር ሰውነቴ ከልክ በላይ መወፈር የጀመረው። ይህም የሆነው እዛ ባለኝ እጅጉን የተገደበ እንቅስቃሴ ሳቢያ ነው ሲል ይደመጣል። ከዚህ ሁሉ ችግር ጎን ለጎን ግን ውፍረቱን ለመቀነስ የማይቦዝነው ድሪው በዘርፉ ስፔሻሊስት ከሆነው ዶክተር ፕሮክተር ከተባለ የጤና ባለሙያ ጋር ቀጠሮ ይዞ በመጠባበቅ ላይ ነው። ቀዶ ጥገና በማድረግም እዚህ ግባ የሚባል ለውጥ ለማምጣትም ተስፋ አድርጓል። ቼኮታ ላይት። ይህች ሴት በአስከፊ ሁኔታ ከመጠን በላይ በሆነ ውፍረት እየተሰቃየች የምትገኝ ሲሆን 680 ፓውንድ ወይንም 308 ኪሎ ግራም ትመዝናለች። በዚህ ከመጠን በላይ ውፍረትም እንደ ሰው መንቀሳቀስ ህልም ሆኖባት አልጋ ላይ የምትገኝ ሲሆን ነገር ግን መልካሙ ዜና ቺኮታ ላይት የክብደት መቀነስ ቀዶ ጥገና በማድረግ አሁን ላይ ጥቂትም ቢሆን 45 ኪሎ ግራም በመቀነስ የጤናማ ህይወቷን ሀ ብላ ጀምራለች። በዚህም ሳቢያ በፊት በዊልቸር ካልሆነ የማትንቀሳቀሰዋ ቺኮታ አሁን ላይ በመጠኑም ቢሆን ከወዲህ ወዲያ ማለት ጀምራለች። ይህም ለቺኮታ ላይት የአካል ጥቅም ብቻ ሳይሆን ነፃ የሆነ ካለ ሰው እርዳታ መኖር እንደምትችል እንድታምን አድርጓታል። በዚህም ከረጅም ዓመታት በኋላ ቺኮታ በቤት ውስጥ ሽርጉድ በማለት የምትፈልገውን ነገር ካለ ሰው እርዳታ ማከናወኑን ጀምረዋል። ከቀዶ ጥገናው በኋላም ሆስፒታሉን ለቃ ስትወጣ በመጠኑም ቢሆን ክብደት ዘመዷ ድሪው በተገኘበት በቤተሰቦቿ የእንኳን ደስ አለሽ አቀባበል ተደርጎላት ነበር። ሾን ሚልክን። ሾን ሚልክን ደግሞ እስካሁንም ካየናቸው ወፋፍራም ሰዎች በተለየ መልኩ እጅጉን ወፍራም ሲሆን 455 ኪሎ ግራም ይመዝናል። ይህ ቀላል ቁጥር አይደለም። ይልቁንስ ሁለት ከመጠን በላይ የሆነ ውፍረት ያላቸው ሰዎች አንድ ላይ ሆነው የሚመዝኑት ቁጥር ነው። ሾን ሚልክን በሚያሳዝን መልኩ በአንድ ኢንፌክሽን ምክንያት የልብ ምት ችግር ገጥሞት ሕይወቱ ያለፈ ሲሆን ቀድሞውን የአተነፋፈስ ስርዓቱ የተዛባና ለመተንፈስም አብዝቶ ይቸገር እንደነበር ቤተሰቦቹ ይገልጻሉ። ሾን ሚልክን በሕይወት ሳለ በአንድ የቴሌቪዥን ዶክመንተሪ የዕለት ተዕለት ውሎን ምን እንደሚመስል የተቀዳ ሲሆን ዶክመንተሪው ላይ እንዳለውም ገና በለጋ ዕድሜው ሳለ ነበር በዚህ ውፍረቱ የተነሳ ከወላጅ አባቱ ጋር በተደጋጋሚ የሚጋጨው። 10 ዓመት ሲሞላውም ወላጆቹ የተፋቱ ሲሆን ሚልክን ያኔም ቢሆን ገና በዛ ዕድሜው 150 ፓውንድ ይመዝን ነበር። ታዲያ ከእናቱ ጋር ማደጉን ተከትሎም እናቱ እየሰራች የምትሰጠው ምግብ ፍጹም ጤነኛ ያልሆነና አይደለም ለአንድ ውፍረቱ በአሳሳቢ ሁኔታ እየጨመረ ላለ ታዳጊ ይቅርና ለጤነኛም ሰው የሚመከር አልነበረም። በዚህም ምክንያት ሚልክን ቀስ በቀስ ዓለም ካየቻቸው የምንጊዜም ወፍራም ሰዎች ተርታ ውስጥ ስሙ ሊኖር ችሏል። ኤማን አህመድ አብደላቲ። ይህች በዓለማችን በሴቶች ተርታ ባላት ከፍተኛ ክብደት መጠን ሁለተኛ ላይ የተቀመጠችው ግብፃዊት ሴት ስሟ አማን አህመድ አብደላቲ የሚባል ሲሆን ገና ከእናቷ ሆድ ወደዚህች ዓለም ስትመጣ ነበር 5 ኪሎ ግራም የምትመዝነው። በታዳጊነት ዕድሜዋም የእንቅርት ህመም አጋጥሟት የነበረ ሲሆን በዚህ ሳቢያ ትምህርቷን ልታቋርጥ ተገዳለች። በ February ወር 2017 ዓ.ም ነበር ከዚህ ውፍረቷ ትገላገል ዘንድ ቆርጣ ወደ ህንድ የበረረችው። እዛም በደረሰች ጊዜ በዶርሟል ላክዳዋላ የሚመራው የሕክምና ቡድንም አማን አህመድ አብደላቲ ያስፈልጋት በነበረው ሕክምና በደንብ ይረባረብ ጀመረ። የባሪያትሪክ ቀዶ ጥገናን በማድረግም ሕክምናው በተሳካ ሁኔታ ማለቁን ተከትሎ እዛው ሙምባይ ለወራት መቆየት የወሰነችው ኤማን እንደ እቅዳቸው ከሆነ በሚቀጥሉት 2 ወይንም 3 ዓመታት ውስጥ ቀዶ ጥገና በማድረግ 100 ኪሎ ግራም ከሰውነቷ ላይ ለማራገፍ ነበር። ኤማንም በህንድ በነበራት ሙሉ ቆይታ 325 ኪሎ ግራም ለመቀነስ ቻለች። በ May 4 2017 ዓ.ም እዛው ዓመት ላይ ኤማን ለረጅም ጊዜ ሕክምና ያመቻት ዘንድ ወደ ተባበሩት አረብ ኤሚሬትስ ያቀናች ሲሆን ነገር ግን ኤማን ከውፍረቷ በተጨማሪ ከባድ የተባሉ እንደ ልብ ህመም ሳይቀር ያለባት ሲሆን ይህም በእንቅርት ላይ ጆሮ ደግፍ ሆኖ የጤና እክሏ የበለጠ ውስብስብ እንዲሆን አድርጎታል። ኬነት ብራምሊ። ይህ ከመጠን በላይ በሆነው የሰውነት ክብደቱ ሳቢያ አቻ የለሽ ሲሆን ግማሽ ቶን የሚመዝነው ብራምሊ የአራት ልጆች አባት ሲሆን በለጋ ዕድሜው ሳለ ብራምሊ መካከለኛ የሰውነት ክብደት የነበረውና ባስኬትቦል፣ ቤዝቦልና የአሜሪካን football ም አዘውትረው ይጫወታቸው የነበሩ ክንውኖች ነበሩ። ታዲያ ምን ያደርጋል፣ ብራምሊ 19 ዓመቱ ሳለ ነበር ወደ ካሊፎርኒያ ያቀናው።
ይህን ጊዜ ነበር ውፍረት ሰውነቱን የጎበኘው። የኑሮ ዘይቤው ሲቀየር የመጣው ውፍረት ማቆሚያ ትቶ ኖሯል። በሕይወት ዘመኑ በአንድ አጋጣሚ 1330 ፓውንድ መዝኖ የነበረ ሲሆን ለዚህም ዋነኛ ችግር ሆኖ የሚነሳው ቅጥ ያጣው አመጋገቡ ነበር። በቀን 30,000 ካሎሪ ምግብ ይመገብ የነበረ ሲሆን ይህም ይኸው ለ15 ዓመታት ያክል መሬት እንደናፈቀችው የአልጋ ላይ ነዋሪ አድርጎታል። ታዲያ ብራምሊም ይህ ሲሆን ቆሞ አላየም ነበርና ወደ ሆስፒታል ያቀናል። ከዚያም የጨጓራ ቀዶ ጥገና በማድረግ በጣም ከፍተኛ ለውጥ በ40 ቀናት ውስጥ ብቻ በማምጣት ወደ ሙሉ ጤንነት የሚወስደውን መንገድ ብራምሊ ሀ ብሎ ጀምሮታል። እናም ውድ የዚህ ዘይገርም ቻናል ተከታታዮች፣ ውፍረት ከመጠን ሲያልፍ እንዴት ጎጂ እንደሆነ አይተን ስላስገረመን እናንተም አይታችሁ ትገረሙበት ዘንድ ይህንን ቪዲዮ አዘጋጀንላችሁ። በቪዲዮ ብዙ እንደተማራችሁ እንደተገረማችሁበትን በመተማመን ይህን ቪዲዮ ለብዙሃን ይደረስ ዘንድ like ማድረግዎን አይዘንጉ። በቀጣይ በሌላ ለየት ባለና አስገራሚ ቪዲዮ እስከምንገናኝም ሰላም።